የኢትዮጵያ ኤሌክትሪክ ኃይል አገልግሎት የሰሞኑን ጭማሪ በተመለከተ በስልክ የሚደርሰን የደንበኞች ቅሬታ እንደቀጠለ ነው። ለዛሬ ጥቂቶቹን ወደ እናንተ አደርሳለሁ። በጉዳዩ ላይ የሚመለከተውን ክፍል ለማነጋገር እየሞከርኩ ሲሆን ሁለት ኃላፊዎች ዘንድ ዛሬ ደውዬ ጉዳዩ እኛን አይመለከትም ብለዋል። ስለሆነም መልስ የሚሰጠኝን እንዳገኘሁ የምመለስ ይሆናል። አሁን አስተያየቶቹን እናዳምጣለን።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ከባህር ዳር ነው የምደውለው።
እሺ፣ ምን ልታዘዝ?
ፕሮግራማችሁን እየተከታተልኩት በጣም ቆንጆ ነው።
እሺ።
ነገር ግን እኛ ተሰቃይተናል። በመብራት ኃይል በኩል እባካችሁ ንገሩልን። ኧረ እንደው ተሰቃይተናል። ይኸው የምንከፍለው ከ2000 ከ4000 በላይ ነው የምንከፍለው። በጣም ድሮ 1000 ምናምን የምንከፍለው ሰዎች ነን። ዛሬ እንደዚሁ ነው የምንከፍለው። እባካችሁ እባካችሁ አሳውቁልን ለመንግስት።
እሺ፣ አስተላልፋለሁ።
1300 ብር፣ 1200 ብር የምንከፍለው ዛሬ 4000 ምናምን ብር ነው የምንከፍለው።
በወር ማለት ነው።
በወራው እንዲህ ተሰቃይተን መከራ የምንሄድበት አጣን፣ የምንገባበት አጣን። እሺ የኔ ጌታ አመሰግናለሁ፣ በጣም አመሰግናለሁ።
አስተላልፋለሁ። እሺ፣ እሺ።
ለህዝብ የቆማችሁ እግዚአብሔር ይቁምላችሁ።
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ናቸው?
ደህና ሰላም ነው።
የዚህ የሆነ ቅሬታ ለማቅረብ የኤሌክትሪክ ፍጆታን በተመለከተ የኤሌክትሪክ ፍጆታ ተጠቃሚ ይሄ ባለካርድ ነኝ።
እሺ፣ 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 ንገረኝ። እሺ።
አሁን 500 ብር በፊት ስሞላ እስከ አንድ ወር ራሱ የምጠቀምበት ሁኔታ ነበረ። አሁን ግን 500 ብር አንድ ሳምንት ራሱ 7 ቀን ራሱ በግድ ነው የሚደርሰው። አሁን እኛ በጣም ወደ ሰሜን ሸዋ አካባቢ ነኝ። ትንሽ አስቸጋሪ ነው የሚሆነው አሁን ይሄ ጉዳይ። በተለይ መንግስት ሰራተኛ የሆኑ ሰዎች በቃ ጫና እኮ አልቻልንም፣ በእግዚአብሔር በኪነ ጥበብ ነው እንጂ እያለን ያለ ነው። ኑሮ ውድነቱ አለ። በዚህ ላይ ደግሞ እነዚህ ነገሮች ከተጨመሩ በእርግጥ ሊጨመሩ ይሆናል፣ ግን ደግሞ በዚህ የተጋነነ ነገር ትንሽ ማቅረቡ እኔ እንደራሴ በጣም ቅሬታም አለኝ። እነዚህ ነገሮች ቢስተካከሉ የኤሌክትሪክ እንትኖቹ አንድ ላይ ቁጭ ብሎ እንዴት ነው ይሄ ጉዳይ ተጋኗል ወይ ብለው ማየትም እነሱ ስለሚሆኑ ይህንን ጉዳይ የሚሰሩት ማየት አለባቸው። ህብረተሰቡ በዚህ መጎዳት ከአንዱ የህብረተሰብ አካል እኔ ስለሆንኩ ትንሽ አስቸጋሪ ስለሚሆን ይሄንን ቅሬታ ለማቅረብ ነው ወደ እናንተ የደወልኩት።
እሺ፣ አመሰግናለሁ ወንድሜ። እሺ፣
እሺ።
በላይነህ
ነኛው ማልበል
ከአዳማ ነው የምደውልልህ።
እሺ፣ ምን ልታዘዝ?
ስለ መብራት ያነሳከው አሪፍ ሀሳብ ነው።
እሺ፣
እኛም እንደዛ ተከራይ ነን፣ በጣም እየተቸገርን ነው። በእናትህ 1000 ብር ሞልቼ እኔ ራሱ 365 ብር ነው የተቆረጠብኝ። ስለ መብራት በጣም አሳሳቢ ጉዳይ ላይ ነው ያለነው።
በእውነት
በጣም ተቸግረናል። በተለይ በተለይ ድሀ ህብረተሰብ ማለት ነው። ይሄን እንድታደርስልኝ ብዬ ነው። እሺ፣ እየሰራ ያለው በጣም አሪፍ ነው።
እሺ፣ እሺ፣ አመሰግናለሁ።
ለህብረተሰቡ እየሰራህ ነው፣ ቀጥልበት ማለቴ ነው። እኔም ስለደረሰብኝ ነው በጣም መኖር አልቻልንም።
እሺ፣
እሺ። እሺ።
አመሰግናለሁ። እሺ፣
ጤና ይስጥልኝ ጋዜጠኛ በላይ።
ጤና ይስጥልኝ።
በገኘነው አጋጣሚ ቦንድ ግዙ፣ መብራት እንደዚህ ሆኗል፣ ለውጥ አለ፣ አወጣን፣ ሰጠን ሰጠን፣ የተሻለ ነገር ይመጣል ብለን ስንጠብቅ ቁልቁል ነው እንደምንሄደው እንደ ካሮት። እኔ በጣም የሚያሳፍር ኢኮኖሚ ውስጥ ነው ያለነው። እና የመብራት ኃይል ጭማሪ እሺ የሚችል ሰው ከፈለ። የሰው እጅ እያዩ የሚኖሩ ሰዎች ጡረተኞች አሉ። በልጆቻቸው እጅ የሚተዳደሩ እናትና አባቶች አሉ። ሁለተኛ ደግሞ ወቅታዊ የኢትዮጵያን condition ስታየው ሰው ከእጅ ወደ አፍ እየኖረ ያለበት ወቅት ነው። ከ100 ብር በላይ ካርድ መሙላት የማይችል ሰው አለ። እኔ አንድ ጎረቤቴ እውነቴን ነው የምነግርህ፣ ትልቅ ሰው ናቸው። ግን እኛ ሴትዮ እኛ አዋተን በሰጠናቸው ሳንቲም ነው ካርድ የሚሞሉት። ስንመጣ ያለቅሳሉ። ምን ነው ስል ካርድ ልሞላ መብራት ኃይል ቢሄድ ያልከፈሉት ሂሳብ አለብዎት ብለው በዜሮ አስወጡ። ምን ማለት ነው? እንዴት ብዬ እና አናሳዝንም? እኔ ለመንግስት ዜጎቿን መንግስት እኮ ማለት ለእኛ ለዜጎቹ አባት ነው እኔ እስከሚገባኝ።
ልክ ነው፣ ልክ ነው።
እኛ ደግሞ ለመንግስት ልጆቹ ነን። ወረዳ ብትሄድ ወረዳ ክፈል ትባላለህ። ጉዳይ ለማስፈጸም ስትሄድ ይሄን ካልከፈልክ ይሄን አታስፈጽምም ትባላለህ። ዲጂታል መታወቂያ ቢባል የምትጠየቀው ብር ሰማይ፣ አንድ ነገር print ለማድረግ 400 እና 500 ብር ትጠየቃለህ። የቀበሌ መታወቂያ ለማተም ብትሄድ እንደዛው። እኔ አልገባለኝ እንዴት እንደሆነ።
ጤና ይስጥልኝ።
እናቴ ቤት ነበረ።
እሺ፣
ቆጣሪው ከገባ 3 ወር ገና አልሞላውም። 2 ወር ከ20 ቀን ምንም something እንደዚያ ነገር ነው እና መስመር ነው።
አሁን ሁለት ጊዜ 2 ወር ዝም ብዬ የቆጣሪ ሂሳብ ዝም ብሎ መጣ ባንክ ስከፍል።
እሺ።
ከዛ ሄድኩና መብራት ኃይል ሄጄ ይህ ነገር ሂሳቡ እንደዚህ ነው የምከፍለው፣ ሂሳብ ሳይጠራቀም ለማወቅ ነው ብዬ ስሄድ ከቆጣሪው ላይ ያለውን ንባብ ይዘና አሉኝ። ንባቡን እየሄድኩኝ ንባቡን እየስሄድ የ2 ወር ከምናምኑ 21,400 ምናምን ብር። ስለዚህ ዛሬ ካልከፈልክ ይቆረጣል አሉኝ። ከፍዬ ሄድኩኝ። እናቴ አሮጊት ነች፣ ምንም ምርጫ የለኝም።